በመሰረቱ በ1966 የነበረው generation ሁለት ስህተት ፈጽመዋል። አንደኛ ምንም ሳይዘጋጅ መንግስት ለመሆን ያደረገው ጥረት ነው። ሁለተኛ ሙሉ በሙሉ የኢትዮጵያን ሀገረ መንግስትና ስርዓተ መንግስትን መሰረት ያደረገ ፖለቲካ እንዳለ አስወግዶ ከውጭ የመጣ ፖለቲካ ወይም ከውጭ የመጣ እሳቤ ቀጥታ ዩኒቨርሲቲ ውስጥ ገብቶ የተማረውን መሬት ላይ ማዋል ፈለገ። እንደዛም ሆኖ እርስ በርሱ የራሱ group ፈጥሮ ሊቀመንበር የመሆን ወይም አገር መሪ የመሆን፣ የድርጅቱ ሊቀመንበር፣ አመራር፣ ፕሬዚዳንት ምናምን የመሆን ፍላጎትም ስለነበረ እርስ በርስ ተከፋፈለና ተበታተነና ዋጋ ከፈለ። እስከዚህ ድረስ ዋጋ እያስከፈለን ያለውም ያ ስህተት ነው። አንደኛ ኢትዮጵያ የራሷ የፌዴራሊዝም ስርዓት ነበራት። ማለት ቃል በቃል ፌዴራሊዝም ስርዓት ተከታይ ናት ባይባልም ማህበረሰቧ ግን ፌዴራሊዝም ስርዓት ተከታይ ነው። ያ ባይሆን ኑሮ ኢትዮጵያ ውስጥ ያለው የጎሳ ማንነት ወይም ብሔር ብሔረሰብ የሚባለው አይኖርም ነበር። በአንድ ብሔረሰብ ወይም በአንድ ቋንቋ ወይም በአንድ እሳቤ እንዳለ ሀገሪቱ ይወሰን ነበረ። ነገር ግን በየትኛውም አካባቢ የራሱ የሆነ ቋንቋ፣ የራሱ የሆነ ባህል፣ የራሱ የሆነ አስተሳሰብ ይዞ ይኖር ነበር። በራሱ ሰው በራሱ አመራር ነበር የሚመራው። አጠቃላይ dominate የሚያደርጉት ነገስታት ቢኖሩም ከስር ግን እያንዳንዱ በየአካባቢው ያስተዳድር ነበር። ለምሳሌ ትግራይን ያስተዳደረው የትግራይ ሰው ነው። ማንም ከኤርትራም አልመጣም፣ ከአማራም ከየትኛውም ጫፍ መጥቶ ትግራይን አስተዳድሮ አያውቅም። እዛ የነበሩ ነጭ ለባሾች ወይም ነገስታት፣ የነገስታት ወገን የሚባሉት ነበረ ሲያስተዳድሯት የነበሩት። ጎንደርም፣ ጎጃምም፣ ወሎም፣ ሸዋም ተመሳሳይ እንደዚሁ ማለት ነው ነበር የነበረው። ነገር ግን ያ system ሙሉ በሙሉ አስወገዱትና ከምዕራባውያን እንዳለ ተሸክመው አምጥተው መሬት ላይ ሲያወርዱት እርስ በርሳቸው አጫረሳቸው። የተረፉት ደግሞ ጽንፍ ረግጠው ማንም እንዳይነካን ብለው በዙሪያቸው ምሽግ ሰርተው ህዝብን እርስ በርሱ ሲያባሉ ሲያጫርሱ እዚህ ደርሰዋል። መጨረሻ ማንን ጎዳ የሚለው በበለጠ አሸናፊ ሆኖ የወጣው የ TPLF group ነው። ሻዕቢያና ወያኔ ናቸው አሸናፊ ሆኖ የወጡት። ሻዕቢያ እንደ ሀገር ይዞ ሄደ። ከዛ በኋላ ምንም ሌላ ስራ የለውም። ኢትዮጵያን ለማፈራረስ እና ለማተራመስ ነው የሚፈልገው። ፍላጎቱ ይሄ ስለነበረ ሌላ ስራ መስራት አይችልም። ይህንን ሲሰራ ኑሯል 50 ዓመት ነው። TPLF የሚባለው group ደግሞ አወጣጡ ከሰሜን ኢትዮጵያ ወይም ከትግራይ ህዝብ የወጣ ይመስላል። ግን የትግራይን ታሪክ ቅድም እንደነገርኳችሁ አይቀበልም። የአክሱም ስልጣኔን ሙሉ በሙሉ አይቀበልም። ኦዲት ይደረግ ቢባል እንኳን ፍጹም ውሸት ነው ብሎ ቃል በቃል የተናገረ ድርጅት ነው። ድብቅ ማንነት ደግሞ አለው። ማንም የማያውቅለት፣ የትግራይ ህዝብም የማያውቀው አንድ ድብቅ ማንነት አለው። እምነት የለውም። ማርክሲስቶች ናቸው። ትግራይ ብለው የሚጠሯትን አካባቢ 98%ቱ ኦርቶዶክስ ነው። ይሄ ኦርቶዶክስ demography ውን መቀየር ይፈልጋሉ። ከተቻለ እምነት አልባ ማህበረሰብ እንዲፈጠር ይፈልጋሉ። ካልሆነም ኦርቶዶክስ የምትባለው ሃይማኖት እንድትወገድ ይፈልጋሉ። በጣም የደበዘዘች ደካማ የሆነች ሃይማኖት እንድትፈጠር ሁሉ ይፈልጋሉ። እና ያ ነገር ግን በግልጽ አይናገሩም። በማኒፌስቷቸው በውስጥ ነው እንጂ በግልጽ አይናገሩም። በደንብ መድረክ ላይ ወጥተው አይናገሩም። ለማስመሰል ራሱ የቤተክርስቲያንን ምናምን ለብሰው ሁሉ አንዳንድ ጊዜ አመት በዓል ምናምን ይገኛሉ። ውሸት ነው፣ በፍጹም ውሸት ነው። ከማዕከላዊ ኮሚቴ በላይ ያለው አባል በሙሉ ይህንን አውቆ ነው መግባት ያለበት። ይህንን አውቆ ነው የሚገባው። ከዛ በታች ያለው ብዙም አይነገረውም፣ ብዙም ችግር የለውም። እና ከእምነት ነፃ ናቸው፣ ማርክሲስቶች ናቸው። እና ስለዚህ ማንን ጎዳ ለሚለው ግን በበለጠ የራሱን ህዝብ ነው የጎዳው። የራሱን ህዝብ ነው። እንዴት ብትለኝ የሰሜን ህዝብ ወይም የትግራይ ህዝብ የሚባለው አካባቢ የስልጣኔ መሰረት ነው ወይም ሀገረ መንግስትና ስርዓተ መንግስት ባለቤት ነው ካልን ጽንፈኛ፣ በጣም መጥፎ ህዝብ፣ በጣም ተስፋፊ ቢሆን ኑሮ በነበረበት ዘመንና ኢትዮጵያን በሚያስተዳድርበት ዘመን አስፍቶ መያዝ ይችል ነበር። አስፍቶ መያዝ ይችል ነበር። ነገር ግን አስፍቶ መያዝ ያልቻለበት ምክንያት አብሮ መኖር ስለለመደ፣ አብሮ መኖር በጋራ መኖር ነው የሚያውቀው። ፈሪሃ እግዚአብሔር ያለው ህዝብ ነው።
አብሮ መብላት መጠጣት የለመደ ህዝብ ነው። በጣም ኩሩ ታታሪ ሰራተኛ ህዝብ ነው። ይህ ህዝብ በጋራ መኖር እንጂ እንደዚሁ ክልል ፈጥሮ ለብቻ ከዚህ ውጭ አንተ አይደለም ከዚህ ውስጥ ደግሞ ያንተ ነው ማንንም እንዳታስጠጋ የሚል መርህም አልነበረውም እና ያ መርህ ወያኔ ተከትሎ አመጣው፣ ጎትቶ ወደ ራሱ አመጣው፣ ክልል ፈጠረ፣ የማይገባውንም area ወሰደ፣ የሚገባውንም ለሌላ ሰጠ። ለምሳሌ ትግራይ የሚባለው አሁን ያለው ትግራይ አይደለም። እውነት ለመናገር በታሪክ ከሄድን ትግራይ የሚባለው እስከ ምጽዋ ድረስ ነው። አሰብ፣ ምጽዋ፣ አስመራ በሙሉ እነዚህ ሁሉ ትግራይ ናቸው። ትግርኛ ተናጋሪ ናቸው። ትግራይ ናቸው። ትግራይ ነው ሲጀመር ከመጀመሪያው ራሱ ራስ አሉላ ያስተዳድሩት የነበረ አካባቢ ነው። ያንን ቆርጦ ለሌላ ሰጠ። ለግብፅ ግብር ከፈለ። በሰሜን በኩል በምዕራብ በኩል ደግሞ ለሱዳን ከፍሎ ሰጠ። መጨረሻ ፊቱን ወደ ታዞረ? ወደ ጎንደር ግዛት፣ ወደ ወሎ ግዛት መጣ። እንዳለ ቆራርጦ ቆራርጦ መውሰድ ፈለገ። በዚህ መሀል ጠብ ተፈጠረ። ከራሱ ህዝብም በውጭም በውስጥም ጠላት ፈጠረ። ይኸው እዚህ ደረጃ ደረሰ ማለት ይቻላል። እና ማንን ጎዳ ለሚለው በበለጠ አሸናፊ ሆነው የወጡት ሁለቱ ናቸው። ሁለቱንም ነው የተጎዱት። እንደ ህዝብ ሁለቱም ናቸው የተጎዱት። የኤርትራ ህዝብና የትግራይ ህዝብ በበለጠ ተጎድተዋል። መጀመሪያውንም ተጠቃሚ አልነበሩም። አሁን ደግሞ የመጥፋት አደጋ ተደቅኖባቸዋል ማለት ይቻላል። ስለዚህ መንቃት አለባቸው ማለት ነው። እነዚህ አሁን አለን የሚሉት በስመ ጀነራል፣ በስመ ኮሎኔል፣ በስመ ፖለቲከኞችና ግሩፖች አሁንም እየተንቀሳቀሱ ስለሆነ ህዝብን ይዘው ከሚጠፉ እነሱ ቢጠፉ ይመረጣሉ። አንደኛ እድሜያቸውን ጨርሰዋል። ሁለተኛ የሀሳብ ድርቅና አላቸው፣ ደረቅ ናቸው፣ ምንም እውቀት የላቸውም፣ መግባባት አይችሉም። በቃ ምክንያቱም ህዝቡ እነሱን አይመስልም፣ እነሱም ህዝቡን አይመስሉም። ስለዚህ ህዝቡ አብሮ መኖር እየፈለገ እነሱ ግን አብሮ መኖር አይወዱም። በጋራ መኖር ቁጥር አንድ ጠላታቸው ነው። ተግባብቶ መኖርና በውይይት ችግሮችን መፍታት ቁጥር አንድ ጠላታቸው ነው። ስለዚህ እንዴት ነው ህዝቡና እነሱ አንድ የሚሆኑት? ስለዚህ ሚዲያውንም አካባቢውንም በኃይልና በራሳቸው ካድሬ ስለተቆጣጠሩት የትግራይ ህዝብና ወያኔ አንድ ነው ብለው ነው የሚናገሩ። ወያኔ ማለት የትግራይ ህዝብ ማለት ነው። ወያኔ ማለት የትግራይ ህዝብ ሊሆን አይችልም፣ ሲጀመርም አይደለም። የትግራይ ህዝብ 4000 ዘመን የኖረ ህዝብ ነው። ወያኔ ግን 50 ዓመቱ ነው። ለማስረጃ ያክል ትናንት የካቲት 11 50 ዓመቱ አክብሯል። 50 ዓመት የውድቀት ዘመኑን አክብሯል። ስለዚህ በደንብ ይሄ ግልጽ መሆን አለበት ለማለት ያክል ነው። የተጎዳው ራሱ ያውቀዋል ህዝቡ። ከዚህ ህዝብ ከዚህ ድርጅት እንደ ህዝብ ሁለት ነገር ተረክበዋል። ሁለት ነገር ተረክበዋል። አንደኛ ከ40 ዓመት ወይም ከ50 ዓመት በላይ እንደ ህዝብ ለማኝ ያደረጉት፣ ከ40 ዓመት በታች ያለው ወጣት ደግሞ ሌባና ዘራፊ ነው ያደረጉት። ቅድም የነገርኳችሁ ዲሞክራሲውን ለመቀየር የታሰበ ሴራ ስላለ ያንን ለማድረግ ፈለጉ እና እሺ፣ ሌላው የተነሳ ጥያቄ የቀረበልኝ ያለው ጥያቄ አሁን ያለው ትውልድ እንዴት ተሸወደ የሚል ነው። አሁን ያለው ትውልድ እንዴት ተሸወደ ለሚለው ምናልባት በተረዳሁት መንገድ ከሆነ በሶስት መንገድ ነው የተሸወደው። የተሸወደው በሶስት መንገድ ነው። አንደኛ በተለይ በ2010 የለውጥ መንግስት በመጣ ማግስት ኢትዮጵያን አንድ አደርጋለሁ፣ አንድ አድርጌ ወደ ተሻለ ብልጽግና አሻግራታለሁ ብሎ ሲል ብልጽግና የማይፈልጉ የ66 generation group ኦች ወዲያውኑ ነበር የተቃወሙት። ተቃውመውታል። መቃወም ብቻ አይደለም፣ በጦር ግንባር ተፋልመው ተሸንፈዋል። እና አብሯቸው ያደገ በደንብ የሚያውቃቸው ነው። ነገር ግን ያው አይቀጡ ቅጣት ቀጥቶ መልሷቸዋል። የተመለሱበት መንገድም አስተሳሰባቸው አንድና አንድ ብቻ ስለሆነ በ66 ላይ ተቸክለው የቀሩ ሌላ መንገድና ዘመኑን በሚዋጅ መልኩ ስላልተንቀሳቀሱ already ተበልተዋል እና ያ ክስተት ዋጋ አስከፍሏቸዋል። ሌላ generation ኑን የሸወዱት ግን በሶስት መንገድ ነው። በሶስት መንገድ ነው። አንደኛ የስራ እድል ፈጠራ በመዝጋት ነው። የስራ እድል ፈጠራ በመዝጋት ነው። የስራ እድል ፈጠራን ሙሉ በሙሉ ትግራይ ውስጥ ምንም አይነት እንዳይኖር፣ እንቅስቃሴ እንዳይኖር ዘጉት። ወጣቱ ስራ አጣ። አንደኛ። ሁለተኛ አብዛኛው ማህበረሰብ ከቴክኖሎጂ ውጭ ነው። ደርግ መጣ፣ ደርግ መጣ ሲሉት ደርግ በስተመጨረሻ አካባቢ ብዙ ግፍ ፈጽሞ ስለነበረ ያ ደርግ መጣ ምናምን ሲሏቸው በቃ በርግጎ ነው የተነሳው። በፕሮፓጋንዳ ሸውደውታል ማለት ይቻላል። ሶስተኛ ከአንድ ቤተሰብ አንድ ስጠን አለበለዚያ እርዳታ አይሰጥህም ብለው ህዝቡ ድሃ ነው ብያቸዋለሁ። በድህነት ወለል እንዲኖር ያደረጉት አውቀው ነው። ለዚህ ለችግር ጊዜ የራሱን ቂጣ የሚበላ ሰው በፍጹም ቀና ብሎ ላያይህ ይችላል። በአንተ እጅ ትካቦት ወይም ዳረጎት እየተሰጠ የሚኖር ህዝብ ግን በምትፈልገው ሰዓት ወይም በፈለግከው ሰዓት ተነስ ስትለው ይነሳልሃል፣ ሳይወድ በግዱ ማለት ነው። እና ትልቅ ችግር የፈጠረው እዛ ላይ ነው። አንደኛ በፕሮፓጋንዳ ሰበብ motivate ፈጥረዋል። ሁለተኛ ስራ እድል ፈጠራውን ሙሉ በሙሉ ዘግተውታል። ሶስተኛ የሚመጣ በዓለምም ይሁን እንደ ሀገር የሚመጣ እርዳታ ከሰጠኸኝ እሰጥሃለሁ አይነት መርህ ተከትለው ወጣቱን generation ሸውደውታል። አይ ቤተሰቦቼ ከሚራቡ እኔ ልሙት ብሎ የገባ ትውልድ ነው አብዛኛው እንጂ ወዶ አይደለም። በደንብ ሊታወቅ ይገባል ለማለት ያክል ነው። የተሸወደው በዚሁ ነው እና በራሱ ጠላቶችና በውጭ ጠላቶች፣ የውጭ ጠላቶችም ትልቅ ግብአት ፈጥረዋል። ለምሳሌ ሻዕቢያ ገብቶ በደመ ነፍስ እየሄደ ወጣቱን እየለቀመ ሲሄድ መሞቴ ላልቀረ እንዲሁ ቆሜ አልሞትም እየተዋጋሁ ልሞት ብሎ በረሃ የገባ አለ። በዚህ በኩልም ዱላና ማስፈራሪያ፣ ዛቻ ማስፈራሪያ ሲበዛበትም ገብቷል። ቅድም እንዳልኳችሁም ተሸውዶ ገብቷል እና ርቦት የገባም አለ። የገባው በደንብ ይበላል፣ ያልገባው ግን ይራባል። ስለዚህ ለምን እራባለሁ ብሎ የገባም አለ እና ከዚህ አንጻር ነው ወጣቱ የተሸወደው። ያው ያለቀውም በዚህ ነው። ምንም አይነት ራዕይ አልነበረውም። ለምን እንደሚዋጋ ብትጠይቀው መልስ የለውም፣ መልስ አልነበረውም። እና ከዚህ አንጻር የተሸወደ ማህበረሰብ ነው። ትውልዱ መንቃት የነበረበት ተሸውዷል።